ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሰኔ 12 ቀን የሚከበረው የሊቀ መልአኩ የቅዱስ ሚካኤል ዓመታዊ ክብረ በዓል በእንጦጦ መንበረ ክብር ደብረ ታቦር ቅዱስ ሚካኤል ወአቡነ ተክለ ሃይማኖት ቤተ ክርስቲያን በድምቀት ተከብሮ ዋለ። መምህር ማርቆስ ተበቃ ተጨማሪ አለው።
የሰንበት ትምህርት ቤት ወጣት መዘምራን።
ኃያሉ መልአክ ቅዱስ ሚካኤል የባህራንን ሕይወት በመለወጥ የተራዳበትን ዕለት በተለምዶ የጫካው ሚካኤል ተብሎ በሚጠራው በአዲስ አበባ ሀገረ ስብከት በጉለሌ ክፍለ ከተማ በእንጦጦ መንበረ ክብር ደብረ ታቦር ቅዱስ ሚካኤል ወአቡነ ተክለ ሃይማኖት ቤተ ክርስቲያን በርካታ ምዕመናን በተገኙበት ተከብረዋል። በዕለቱ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል። በዕለቱ የተገኙት መጋቢ ሰናይት የቻለው ለማ ትምህርተ ወንጌል ሰጥተዋል።
እግዚአብሔር ይሁን ያለው ሁሉ ሲሆን ያስደስታል። ኃጢአት የሰራ እግዚአብሔርን የማያውቅ ጊዜውን ሳያውቅ ሰዓቲቱን ሳያውቅ ይነጠቃል፣ ይሄዳል። አባቶቻችን እናቶቻችን አሟሟቴን አሳምርልኝ የሚሉት ከምን የተነሳ ነው? አሟሟታችን እንዲያምርልን ፍጹም የእግዚአብሔር ልጆች ልንሆን ያስፈልጋል። ይህ ሰው፣ ይህ ባለጸጋ፣ ይህ ሀብታም በሕይወቱ ዘመን ሁሉ በሀብት በንብረቱ ተማምኖ ተመክኝቶ በሀብት በንብረቱ ሁሉ ከኔ ወዲያ ላሳሪ ብሎ ኖሮ በዚች ዓለም ላይ ተንደላቆ የሚኖር ሰው ነበረ። አሟሟቱ ግን አላማረም። ሀብት ንብረቱንም አልተጠቀመም። ወንድሞቼ ሆይ፣ ወገኖቼ ሆይ፣ ዓለም ኃላፊ ነው፣ ንብረት ኃላፊ ነው። የማያልፈው የእግዚአብሔር ጽድቁንና መንግስቱን ነው እኛ ልንወርስ የሚገባን። የማያልፈውን ባህራን በዛ ቤት ውስጥ ቅዱስ ሚካኤልን እያሰበ ዝክሩን እያዘከረ መታሰቢያውን እንደ አባቱ እንደ እናቱ በየወሩ መታሰቢያውን እያደረገ ኖረ። ቤተ ክርስቲያንንም በቅዱስ ሚካኤል ስም አሳነጸ። ይኸው እንደናንተው በቅዱስ ሚካኤል ስም ቤተ ክርስቲያንን ሰራ። ስልጣነ ክህነት ተቀብሎ ካህን ሆኖ የቤተ መቅደሱ አገልጋይ ካህን ቄስ ሆኖ እስከ ዕለተ ዕረፍቱ ድረስ ቅዱስ ሚካኤልን ሲያገለግል ኖረ። ሁሉን ላደረገ ሁሉን ላከናወነ ለእግዚአብሔር ክብር ምስጋና ለእርሱ ይሁን።
ደብሩ ግዙፍ ህንፃ ቤተ ክርስቲያን እያስገነባ ሲሆን የደብሩ የስራ ኃላፊዎች ምዕመናን ትብብር እንዲያደርጉ ጥሪ አስተላልፈዋል።
መላከ ሰላም አባ ኪሮስ መኮንን እባላለሁኝ። የመንበረ ክብር ደብረ ታቦር ቅዱስ ሚካኤል ገዳም አስተዳዳሪ ነኝ።
በኩረ ምዕመናን አበበ አስፋው እባላለሁ። የዚህ የመንበረ ክብር ደብረ ታቦር ቅዱስ ሚካኤል ሰበካ ጉባኤ ምክትል ሊቀመንበር ነኝ።
መንግስቱ ሲያባራ እባላለሁ። የህንፃ አሰሪ ኮሚቴው ሰብሳቢ ነኝ።
ላይከ ወንጌል ጌታ መሳይ ናደው እባላለሁኝ። የገዳሙ የስብከተ ወንጌል ክፍል ዋና ኃላፊና የገዳሙ የህንጻ አሰሪ ኮሚቴ ዋና ጸሐፊ ነኝ።
መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ምእመናት ሁላችሁም በዚህ በገዳማችን በምናደርገው ህንፃ ርብርብ ላይ አቅም ያላችሁ ሁላችሁም ይህ ስውራዊ ገዳም ነው፣ የቆየ ገዳም ነው፣ ነባር ገዳም ነው። የቀጨኔ መድኃኔዓለም ከዚህ የነበረበት እንደመሆኑ መጠንም ጥንታዊነቱን ሁላችሁም አውቃችሁተኝ የተሻለ ግንባታ የተሻለ ስራ ሰርተን ሁላችንም የበረከቱ ተሳታፊ እንድንሆን ሁላችሁም በአቅማችሁ እንድትረዱን ነው።
ምእመኑ እንግዲህ ያለውን ነገር በአጠቃላይ ይሄንን ህዝበ ክርስቲያኑ ያለውን ነገር ይሄንን በማየት ህንፃውም ወደ ተሻለ ደረጃ ለማድረስ ቶሎ የምናጠናቀቅበትን በጊዜ ሰሌዳው ህንፃውንም ሰርተን የምናጠናቀቅበትን ያው ህዝበ ክርስቲያኑ ከጎናችን እንዲሰለፍ በዚህ አጋጣሚ ጥሬን አስተላልፋለሁ።
ህዝበ ክርስቲያኑ በሚችለው ነገር ነው። ህዝበ ክርስቲያኑ በሚችለው ነገር ነው። ከጸሎት ይጀምራል። ትልቁን ስራ የሚሰራው ጸሎት ስለሆነ ከጸሎት ይጀምራል። ኮሚቴውን በቅርብ ሆኖ በማበረታታት ምን ጎደላችሁ በማለት አይዟችሁ በማለት የሚሰራው አቅም ገንዘብ ብቻ ሳይሆን መበረታታትም መታከል ስላለበት በሚችለው መልኩ ምእመናኑ ካገዘን ተባብረን ይህን የተሰጠን ኃላፊነት ከግብ እናደርሳለን ብለን እናስባለን።
ምእመናን በመጨረሻ ወደ ገዳማችን በመምጣት ታላቅ ፈውስ ያለው ደግሞ ጸበልም አለ በዚሁ በገዳማችን ላይ። በዚህ ጸበልም ምእመናን እየዳኑ እየተፈወሱ ድንቅ ተአምራቱን እየተናገሩ በመሆኑ በጸበሉ መታችሁ እንድትፈወሱ በእግዚአብሔር ስም ጥሪያችንን እናስተላልፋለን። እግዚአብሔር ይስጥልን።
በገፈርሳ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በየዓመቱ ሰኔ 12 ቀን የሚከበረው የሊቀ መላእክት ቅዱስ ሚካኤል ዓመታዊ ክብረ በዓል በታላቅ ድምቀት ተከብሮ ዋለ። ዲያቆን መስፍን ገብረ ጻድቅ እንደሚከተለው አዘጋጅቶታል።
በምዕራብ ሸዋ ሀገረ ስብከት በገፈርሳ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የቅዱስ ሚካኤል ዓመታዊ ክብረ በዓል የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል፣ ሊቃውንተ ቤተክርስቲያን አባቶች፣ ካህናትና ዲያቆናት፣ ወጣቶች፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት በተገኙበት በታላቅ ድምቀት የተከበረ ሲሆን በዕለቱም ታቦተ ሕጉ ከመንበረ ክብሩ ወጥቶ ሶስት ጊዜ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተክርስቲያን አባቶች፣ ካህናትና ወጣቶች፣ ሰንበት ትምህርት ቤት ዘማሪያን ለዕለቱ የሚስማማ ያሬዳዊ ዜማ አቅርበዋል። በመቀጠልም የምዕራብ ሸዋ ሀገረ ስብከት ጸሐፊ የሆኑት መጋቤ ትፍስሕት አክሊሉ ታደሰ ትምህርተ ወንጌል ሰጥተዋል።
መንገዱ የአንድ ቀን የሁለት ቀን ብቻ አልነበረም፣ እንደተባለው የ10 ቀን መንገድ ነበር ይላል። እረ መንገዱ በዛብኝ ብሎ ተስፋ ቆርጦ አልተመለሰም። የተላኩበት ቦታ ደርሼ መልእክቱን አድርሼ እመለሳለሁ ብሎ ታማኝ ልጅ ነውና፣ ታማኝ ወጣት ነውና ወደ ሰውየው ቤት ሲገሰግስ ጥቂት ርቀት ሲቀረው ቅዱስ ሚካኤል በፈረስ ተቀምጦ አገኘው ይላል።
በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ ታቦተ ሕጉ ወደ መንበረ ክብሩ ገብቶ የበዓሉ ፍጻሜ ሆነዋል።
ቅዱስ ሚካኤል ከምንሰማው ጦርነት፣ ከምንሰማው ሞት፣ ከምንሰማው ክፉ ነገር ሁሉ ይታደገን። በረከቱ በሁላችን ላይ ይደርብን። አማላጅነቱ ሁላችንን ይጠብቀን። የሰላም በዓል ያድርግልን። የበረከት በዓል ያድርግልን። የምሕረት በዓል ያድርግልን። ሀገራችንን ሰላም ያድርግልን። ሕዝባችንን በሰላም ይጠብቅልን። የታመሙትን ይፈውስልን። የሞቱትን ይማርልን። ሕፃናቱን ያሳድግልን። አረጋውያኑን ያበርታልን።
የሐዋሳ ታቦር ፍኖተ ጥበብ ደቀ መዛሙርት እንደ ሐዋርያት በልዩ ልዩ ቋንቋ ወንጌልን እንደሚሰብኩ አባቶች ተናገሩ። ለዝርዝሩ መጋቤ ምስጢር ሳህሉ አድማሱ።
የጋምቤላና የቤንሻንጉል ጉሙዝ ክልሎች፣ የቄለም ወለጋ፣ የምዕራብ ወለጋ፣ የአሶሳ፣ የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የጋምቤላና የቤንሻንጉል ጉሙዝ ክልሎች የሰላም አምባሳደር ብፁዕ አቡነ ሩፋኤል ባሳለፍነው ሰኔ 5 ቀን 2014 ዓ.ም በሲዳማ ሀገረ ስብከት በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ሕንፃ ምረቃ መርሃ ግብር ላይ ተገኝተው ለዜና ቤተ ክርስቲያን ዝግጅት ክፍል ባስተላለፉት አባታዊ መልእክት በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና በብፁዕ አቡነ በርተሎሜዎስ ዘመነ ጵጵስና የተቋቋመው የሐዋሳ ካህናት ማሰልጠኛ የደቡብ ሕዝቦች ማለትም ከሲዳማ፣ ከቦረና፣ ከባሌ፣ ከምዕራብ አርሲ፣ ከጋሞ ጎፋ፣ ከደቡብ ኦሞ የሚመጡ ደቀ መዛሙርት ሲሰለጥኑበት የቆዩ ሲሆን ከሰለጠኑት ደቀ መዛሙርት መካከል እስከ ማዕረገ ጵጵስና የደረሱ መሆናቸውን በማውሳት ቅዱሳን ሐዋርያት በቋንቋቸው ወንጌልን ለዓለም እንደሰበኩ ሁሉ በዚህ መንፈሳዊ ኮሌጅ የሚማሩ የደቡብ ሕዝቦች ደቀ መዛሙርት በየቋንቋቸው ወንጌልን ይሰብካሉ የሚል ሙሉ ተስፋ እንዳላቸው ገልጸዋል።
ሐዋርያቱ በቋንቋቸው ነው የሰበኩትና በቋንቋቸው በዚህ መንፈሳዊ ኮሌጅ ተምረው ውጤታማ ይሆናሉ ብዬ ባለሙሉ ተስፋ ነኝ። ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለየት የሚያደርገው ያ መሀል ከተማ ነው።
የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ በደን በጫካ በተከበበና ጸጥታ በነገሰበት መልክዓ ምድራዊ አቀማመጥ ላይ በመቋቋሙ ለደቀ መዛሙርት የመማር ማስተማር ሂደት ምቹ ሁኔታን እንደሚፈጥርላቸው የተናገሩት ብፁዕ አቡነ ሩፋኤል በዚህም ደስታ የተሰማቸው መሆኑን ገልጸዋል።
ከሐዋሳም ወጣ ብሎ በደን በተከበበ ቦታ፣ የጸጥታ ቦታ፣ የአርምሞ ቦታ፣ ወጣቱ ጥሩ ተምሮ ለሀገር ለወገን የሚጠቅምበት ኮሌጅ በማየቴ እግዚአብሔርን አመሰግናለሁ።
ብፁዕነታቸው አክለው እንደገለጹት በቅዱስ ሲኖዶስ መልካም ፈቃድ እውቅና አግኝቶ በብፁዕ አቡነ ዮሴፍ የሲዳማ ጌዶ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ክትትል የካህናት ማሰልጠኛው ወደ ኮሌጅነት በማደጉ እግዚአብሔርን አመሰግናለሁ በማለት ብፁዕነታቸው የተሰማቸውን መንፈሳዊ ሐሴት ገልጸዋል።
ባደረገው ምልአተ ጉባኤ የሲዳማ ሀገረ ስብከት የካህናት ማሰልጠኛ ወደ ኮሌጅነት ማደግ አለበት ብሎ ዓመታዊ በጀት ወስኖ ሲያስተላልፍ በአጭር ጊዜ ውስጥ ይህን የመሰለ ኮሌጅ ይሰራል ብዬ እምነቱ አልነበረኝም። ሆኖም ግን የብፁዕ አቡነ ዮሴፍ ጠንካራ ሐዋርያዊ አገልግሎት የተጨመረበት በመሆኑ ይሄ የካህናት ማሰልጠኛው ወደ ኮሌጅነት አድጎ በማየቴ እግዚአብሔርን አመሰግናለሁ።
በመጨረሻም ብፁዕነታቸው እንደገለጹት የዚህ ኮሌጅ ዓላማ በዘመናችን እንቅፋት የሆነውን የዘረኛነት ችግር ያስወግዳል ብለን ተስፋ እናደርጋለን ብለዋል።
ዩኒቨርሲቲ ገብቶ ዘረኛ ከሆነ ባይማር ይሻለዋል። የዚህ ኮሌጅ ዋና መመስረቱ ትልቁ አሁን ላለንበት ለውጥ እንቅፋት የሆነውን የዘረኝነትን ጉዳይ ይቀርፋል ብለን ስለምናምንበት ኢትዮጵያዊነትን፣ የሀገር አንድነትን፣ ሃይማኖት ወዳድነትን፣ ቀኖና ጠባቂነትን የሚወጣበት መንፈሳዊ ስነ ምግባር ያላቸው ደቀ መዛሙርት ይወጡበታል ብዬ አምናለሁ። ለሁሉም ብፁዕ አቡነ ዮሴፍ በአጭር ጊዜ ይህንን ኮሌጅ ሰርተው በማስመረቃቸው በቅዱስ ሲኖዶስ ስም ላመሰግናቸው እወዳለሁ።
በአዲስ አበባ ሀገረ ስብከት የንቡ ቅዱስ ሚካኤል ቤተ ክርስቲያን ዓመታዊ ክብረ በዓል ላይ ከቤተ መቅደሱ የሚቆረጠው ማር ለምዕመናን ፈውስ የሚሰጥ መሆኑ ተገለጸ። ለዝርዝሩ መምህር ጌታቸው በቀለ።
የሰኔ 12 ዓመታዊ የቅዱስ ሚካኤል በዓል ከሚከበርባቸው ቦታዎች አንዱ በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ የሚገኘው የበሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤል ቤተ ክርስቲያን ነው። በዚህ ቤተ ክርስቲያን በርካታ ገቢረ ተአምራት የሚፈጸም መሆኑን የገለጹት የቤተ ክርስቲያኑ አስተዳዳሪ ሊቀ ጉባኤ ቆሞስ አባ ሰላማ እንደተናገሩት በየዓመቱ ሰኔ 12 ቀን ከቤተ መቅደሱ የሚቆረጠው ማርም ለምዕመናን ለበረከት የሚሰጥ መሆኑን አብራርተዋል።
እንግዲህ ቦታ በ2001 ዓመተ ምህረት ሰኔ ላይ የተመሰረተ ቦታ ነው። እንግዲህ ከዚያ ጀምሮ እግዚአብሔር ኃይሉን የገለጠበት በመልአኩ በቅዱስ ሚካኤልና በቅዱስ እስጢፋኖስ አማላጅነት ቦታው ልዩ ጸጋ ያለው ብዙ ምዕመናን ከሀገራችን ከኢትዮጵያም ከመላው ዓለምም እየመጡ በጸበሉ የሚፈወሱበት የሚድኑበት ትልቅ የበረከት ቦታ ነው። እንደምታዩት ከአካባቢው ከከተማ ወጣ ብሎ ዳርቻ ላይ ዳገታማ ላይ ያለ ትልቅ ቦታ ነው። የዚህ ቦታ ዋናውና ልዩ ከሌሎቹ ልዩ የሚያደርገው ትልቁ ጸጋው የማር እምነት በየወሩ በየወሩ ይሰጣል። በዋናነት በዓመት ሁለቴ ህዳር 12 እና ሰኔ 12 በስፋት ለመጣው ሕዝብ ሁሉ የማር እምነት ይሰጣል። 2002 ህዳር 11 ጀምሮ የንብ መንጋ መጥቶ በመቅደሱ ላይ ከመንበሩ ስር ገብቶ በዚያ ነው የሚገኘው እስካሁን ድረስ። ከዚያ እየተቆረጠ ማሩ በየወሩም በዓመት ሁለቴም ለታመሙ የተለያየ በሽታ ላለባቸው ምዕመናን ይታደላል። እንደምታየው ዛሬም ይሄ ሁሉ ሕዝብ እዚህ አካባቢ ያለ ሳይሆን ከተለያየ ቦታ የመጣ የቦታውን ተአምር በማሩ እምነት ቅዱስ ሚካኤል በምልጃው የሚያደርገውን ተአምራት ለመካፈል የመጣ ሕዝብ ነው።
መላከ ሰላም አባ ታደለ ቀለሙ የንቡ ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ እንደተናገሩት ይህ ቦታ የእግዚአብሔር ድንቅ ስራ የሚገለጥበት ቅዱስ ስፍራ መሆኑን አስረድተዋል።
እንደሚታወቀው በዚህ በተአምረኛው በንቡ ቅዱስ ሚካኤል ቤተክርስቲያን ለ14 ዓመት ያህል ማለት ነው በመንበሩ ላይ የሚገኝ ንብ አለ። ይሄ ንብ ደግሞ በየጊዜው ማሩ እየተቆረጠ ለምእመናን በእምነት መልክ በጸበሉ ይሰጣል። ቦታው የተመሰረተው 2001 ግንቦት 12 ቀን ነው ማለት ነው። ከዚህ ጀምሮ እስካሁኗ ሰዓት ድረስ ቤተክርስቲያኑ በዚህ መልኩ ልማቱም እየተፋጠነ ይገኛል። እንግዲህ እንደሚታየው ቤተክርስቲያኑ አዲስ ህንጻ ቤተክርስቲያን እየተሰራ ነው። ይህ ህንጻ ቤተ መቅደሱ ደግሞ የተጀመረው 3 ወር አካባቢ ነው ማለት ነው። ከዚያ ጊዜ ጀምሮ እግዚአብሔር እየረዳን የመልአኩ የቅዱስ ሚካኤል ምልጃ እያገዘን ያው እዚህ ላይ ደርሰናል ማለት ነው።
በመጨረሻም ሊቀ ጉባኤ ቆሞስ አባ ሰላማ እንደተናገሩት በስፍራው ልዩ ልዩ ልማቶችን እየሰሩ እንደሚገኙ ገልጸው መላው ኢትዮጵያንም ይህን ቦታ እንዲጎበኙ ጥሪያቸውን አስተላልፈዋል።
እንግዲህ ይህ ቦታ ከተመሰረተ 14 ዓመታትን አስቆጥሯል። ይህ ህንጻ ቤተ መቅደስ እንዲጀመር የምእመናን ጉጉት ነበረ። በ15 ዓመት ውስጥ ዘንድሮ 2014 ከጥር ጀምረን እንቅስቃሴ ጀምረን ይህን የምታዩትን ህንጻ 1900 ካሬ ላይ ያረፈ ትልቅ ካቴድራል ጀምረን እንግዲህ እየሰራን ያለነው። ሌሎችም ተያያዥ ልማቶች ቤተልሔም የግቢውን አጠቃላይ አጥር ወደ 19,000 ካሬ ነው አጠቃላይ ስፋቱ። በግቢው ልዩ ልዩ ልማቶችን ጀምረናል። በዚሁ አጋጣሚ ጥሪ የማስተላልፈው መላው ኦርቶዶክሳውያን ይህን ቦታ መጥተው እንዲጎበኙና ለተጀመረውም ቤተ መቅደስ ደብሩ ለጀመራቸውም ልማቶች የበኩላቸውን ክርስቲያናዊ አስተዋጽኦ እንዲያደርጉልን በዚሁ አጋጣሚ አሳስባለሁኝ።
እግዚአብሔር ይባርክልኝ።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።